ጠቅላይ ሚኒስትር አብይ አህመድ እጅ የገቡት ብረት ለበስ ተሽከርካሪዎች ሚስጥር። ሬውተርስ ይፋ ያደረገው መረጃ ጥይት የማይበሳቸው ብረት ለበስ መኪኖችን ጉዳይ በዝርዝር ይደመጣሉ። ከዚያ ውጪ ህወሓት መፈረካከስ ጀምሯል። መቀለ በውጥረት ተይዛለች። ከስፍራው የሚወጡ መረጃዎች እናጋራቸዋለን። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። በመግቢያችን ላይ ሰማችኋቸው የቅኝት አበይት ነጥቦች ነበሩ። ዝርዝር መረጃዎቹ እንደሚከተለው ተዘጋጅተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳይ እናምራ። ሬውተርስ ይፋ ያደረገው መረጃ የጠቅላይ ሚኒስትር አብይ አህመድ መንግስት እጅ የገቡትና ጥይት የማይበሳቸው ብረት ለበስ መኪኖችን ጉዳይ እናስቀድም። ጠቅላይ ሚኒስትር አብይ አህመድ እጅ የገቡት ብረት ለበስ ተሽከርካሪዎች ሚስጥር ለምን ተገዙ? የትኛው የጸጥታ ኃይል ይጠቀምባቸዋል? ከየትኛው ጥቃትስ ይከላከላሉ? የሚለውን መረጃ እንመልከት። ካሊደስ MCAV 20 ይሰኛሉ። እነዚህ በተባበሩት አረብ ኤምሬትስ የሚገጣጠሙ ብረት ለበስ ተሽከርካሪዎች ወይም armored vehicles የጦር መሳሪያዎቹ ለመጀመሪያ ጊዜ ለእይታ የቀረቡት በፈረንጆቹ 21 ሐምሌ 24 ቀን ዱባይ በተካሄደው ወታደራዊ ኤግዚቢሽንና ኮንፈረንስ ላይ ነበር። በወቅቱ የኢትዮጵያ ጦር መኮንኖች በዚህ ኤግዚቢሽን ተገኝተው ሳይሆን እንደማይቀርም ይገመታል። በአንድ ዓመት ልዩነት እነዚህን ወታደራዊ መኪኖች ኢትዮጵያም ገብተዋል። ሬውተርስ ይፋ ያደረገውና ከሰሞኑ በማህበራዊ ትስስር ገጾች ላይ ሰፍረው የሚታዩት ተሽከርካሪዎች በመቶዎች የሚቆጠሩ ሲሆኑ ከጅቡቲ በባቡር ተጭነው አዲስ አበባ ሊያም ዙሪያውን በሚገኙ የመከላከያ ካምፕም ገብተዋል። ከጥቂት ቀናት በፊት በባቡር ተጭነው ወደ አዲስ አበባ ሲገቡ በርካቶች የተመለከቷቸው እነዚህ ብረት ለበስ መኪኖች በዋናነት ወደ አዲስ አበባ እንደገቡ ሬውተርስ የዘገበ ሲሆን ቁጥራቸውን በርካታ እንደሆነ አትቷል። MCAV 20 የሚባሉት ብረት ለበስ ተሽከርካሪዎች ካሉዲስ የተባለው መሰረቱን አቡዳቢ ያደረገ ኩባንያ ከሚያመርታቸው ተሽከርካሪዎች መካከልም አንዱ ነው። ካሉዲስ የቀጣዩ ትውልድ ወይም next generation aeronautical and land defense system ፈጠራዎች የሚባሉ የጦር ጄቶችና የምድር ኃይል ዘመናዊ ትጥቆችን የሚያመርትም ኩባንያ ነው። ኢትዮጵያ ከሰሞኑ ከታጠቀቻቸው ብረት ለበስ ተሽከርካሪዎች በዘለለ LRV 20 lightweight 4x4 and አልዋኒሽ 8x8 የተሰኙ የጦር ትጥቅ መኪኖችም ይገጣጥማል። ምንም እንኳን ከሰሞኑ ከወደ ዱባይ አዲስ አበባ የገቡት MCAV 20 ብረት ለበስ ተሽከርካሪዎችን በተመለከተ ዝርዝር መረጃ ባይወጣም ካሉዲስ website ጥቂት መረጃዎችን ማግኘት ተችሏል። በዚህ መሰረት MCAV 20 ብረት ለበስ ተሽከርካሪ 330 የፈረስ ጉልበትም ይጠቀማል። በውስጡ ያሉ የጦር አባላትን ከየትኛውም የባሊስቲክ ተተኳሾችና የጎሬላ ጥቃቶችም የሚከላከል ነው። ይህ ደግሞ በአማራ ክልል በተለያየ መልኩ በፋኖ ኃይሎች እንደዚሁም በኦሮሚያ ክልል በሸኔ ወይም የኦሮሞ ነጻነት ጦር አማካኝነት በደፈጣ ጥቃት እንቅስቃሴ ይስተጓጎላል ለሚባለው የአገር መከላከያ ሰራዊት ሁነኛ መፍትሄ ሊሆኑ ይችላሉም ተብሏል። መከላከያ MCAV 20 የተባሉ ትጥቆች ከታጠቀ ማለት ነው። ከዛ ውጪ በዛ ብረት ለበስ መኪና smart hull design የተባለ የአፈሙዝና ክላሽ ማነጣጠሪያ ክፍት ቦታም የተዘጋ ሲሆን ከክላሽ ጀምሮ machine gun የሚባሉ ትጥቆችንም ለመጠቀም ያስችላል። MCAV 20 ብረት ለበስ ተሽከርካሪ ከ7 እስከ 9 ቶን ወይም 9000 ኪሎ ግራም የሚመዝን ክብደት ያለው ሲሆን በሰዓት እስከ 110 ኪሎ ሜትርም ይፈጥናል። የጦር መሳሪያዎቹ ለመጀመሪያ ጊዜ ለእይታ የቀረቡት በፈረንጆቹ 21 ሐምሌ 24 ቀን ዱባይ በተካሄደው የወታደራዊ ኤግዚቢሽንና ኮንፈረንስ ላይ ነበር። በወቅቱም የኢትዮጵያ ጦር መኮንኖች በዚህ ኤግዚቢሽን ተገኝተው ሳይሆን እንደማይቀር ይገመታል። መኪኖቹ ልዩ የሆነ የጦር ምድብተኛ በብዛት ደህንነታቸው በተጠበቀ መልኩ እንዲንቀሳቀሱ በሚያስችል ቴክኖሎጂ የተሰራ ስለመሆኑም የተነገረው። ከዛ ውጪ ሞተሩ እጅግ አስተማማኝ ነው የሚባለው ይህ ብረት ለበስ ተሽከርካሪ እስከ 6.7 ከሚን ናፍጣም ይጠቀማል። በዚህ የ300 ፈረስ ጉልበት ያለው ይህም ማለት በተጨናነቀ ትራፊክ ፍሰትም ሆነ በየትኛውም ሁኔታ ጉልበትና ፍጥነት የማይቀንስ እንደሆነ ይነገራል። 800 ኪሎ ሜትር የመጓዝ አቅም ያለው ሲሆን በሰዓት 110 ኪሎ ሜትር እንደሚጓዝ ነው አምራቹ ካሉዴስ በ website ኡ ያሰፈረው መረጃ የሚያሳየው። አስተማማኝ suspension system ወይም የጎማ ጥንካሬ ያለው፣ እሳትና የመድፍ መትረየስን መቋቋም የሚችል፣ ፍንዳታ መከላከያ የሰውነት አካልን ጨምሮ የተገጠመውን ጦር መሳሪያ የሚከላከል መሆኑ ለአስቸጋሪ አካባቢዎች ምቹ ያደርጓል። ከዛ ውጪ MCAV 20 የተለየ የሚያደርገው የተለያዩ ጦር መሳሪያዎችን ገጥሞ ለመንቀሳቀስ የሚያስችል መሆኑ ነው። ለዚህ ደግሞ 30 ሚሜ የሚተኮስ መትረየስ፣ 762 ሚሜ የሚወነጨፍ machine gun እንደዚሁም 40 ሚሜ የሚወነጨፍ ፈንጅ ገጥሞ ለመንቀሳቀስ ያስችላል የተባለለት ነው። ኢትዮጵያ በዚህ ሳምንት ያስገባችው የዚህ MCAV 20 ብረት ለበስ ተሽከርካሪ ባለቤት የተባበሩት አረብ ኤምሬትስ ነች። ከዛ ቀደም ኤምሬትስ ቻይና ሰራሽ ዊንግሎንግ ድሮኖችን ለኢትዮጵያ መንግስት ማስታጠቋ ይነገራል። እነዚህ ድሮኖች ከሰሜን ኢትዮጵያው ጦርነት ጀምሮ በተለያዩ አካባቢዎች ጥቅም ላይ እንደዋሉም ይነገራል። MCAV 20 የተባለው ብረት ለበስ ተሽከርካሪ ደግሞ ከኢትዮጵያ ባለፈ ከዚህ ቀደም ለሱዳን ጦር ሰራዊት፣ ለዲሞክራቲክ ሪፐብሊክ ኮንጎ ጓድ ጥበቃ እንዲሁም ለሞዛምቢክና ሞሪታኒያ ማስታጠቋን የሬውተርስ ዘገባ ያሳያል። እንደሚታወቀው ከጅቡቲ ወደ ኢትዮጵያ በባቡር እየገቡ የነበሩ የታዩ እልቆ መሳፍርት ያላቸው ወታደራዊ ተሽከርካሪዎች በትዊተር ገጽ ሲዘዋወሩም ታይቷል። እነዚህ ወታደራዊ ተሽከርካሪዎች በቀለማቸው አሸዋማ ወይንም ሽሮ color አላቸው። በብዛትም አሸዋማ መሬት ባላቸው የኤርትራ፣ ግብጽና ሱዳን ጦር ሰራዊት በንብረት የሚያዙ እንደሆኑም መረጃዎች ያሳያሉ። በውጊያ ወቅት ከመልክዓ ምድር ጋር ተዛማጅ ቀለም ያላቸው እንደዚህ አይነት የጦር መሳሪያዎች ለጠላት የማጥቃትና መከላከል ቁመና አስቸጋሪ ስለሚሆኑ በብዛት ተመርጠው ይታጠቋቸዋል። የኢትዮጵያ ጦር ደግሞ ቅጠላማ ወይም አረንጓዴ ቀለም ያላቸው ታንኮችና የጦር ጄቶች የሚመረጡ ሲሆን ምክንያቱም ደግሞ ኢትዮጵያ ከጎረቤት ሀገራት በተሻለ አረንጓዴ ቀለም የበዛባትና በዛፎች አሊያም በሳር የታጀቡ ጦር ግንባሮች ላይ ስለሚሰማሩ ነው። የመከላከያ ሰራዊት ወታደራዊ ዩኒፎርምም አረንጓዴ አሊያም ቅጠላማ ቀለም ያለው እንደሆነ ይታወቃል። ከሰሞኑ ወደ ኢትዮጵያ እየገቡ ያሉ ታንኮች አሊያም ወታደራዊ ተሽከርካሪዎች ግን የኤርትራ፣ ግብጽና ሱዳን ጦር ሰራዊት አብዝተው የሚጠቀሙባቸው አይነት ቀለም ያላቸው መሆናቸው ግሬታን ፈጥሯል። እንደዚህ በአዲስ መልክ ተገዙ የተባሉ ትጥቆች ወይንም መኪኖች ለኢትዮጵያ ሀገረ መከላከያ ሰራዊት ሊደርሱ እንደሚችሉ የሚያሳይ ረዘም ያለ ቪዲዮ በመንግስት ደጋፊ የማህበራዊ ሚዲያ ገጾችም ተለቋል። ለወትሮ እንደዚህ አይነት ሚስጥራዊና ወታደራዊ ጉዳዮች ወደ አደባባይ ሲወጡ እምብዛም አይታዩም። ከሰሞኑ በርካታ ወታደራዊ መኪኖች ግን በባቡር ተጭነው ሲገቡ ተስተውሏል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ህወሓት መፈረካከስ ጀምሯል። መቀለም በውጥረት ተይዛለች። ከስፍራው የሚወጡ መረጃዎችን እንመልከት። የህዝባዊ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ በሐምሌ ወር መጨረሻ ለማካሄድ ባቀደው ድርጅታዊ ጉባኤ አካል መሆን እንደማይፈልግ የፓርቲው ማዕከላዊ ቁጥጥር ኮሚሽን አስታውቋል። ድርጅታዊ ጉባኤውን በማካሄድ ለሚመጣ ማንኛውም አደጋ የፓርቲው አመራር ኃላፊነቱን እንደሚወስድም ኮሚሽኑ አስጠንቅቋል። የህወሓት 14ኛ ድርጅታዊ ጉባኤ ለማዘጋጀት የተቋቋመው ኮሚቴ በትላንትናው ዕለት ባወጣው መግለጫ ጠቅላላ ጉባኤውን ለማከናወን የሚያስችሉ መርሃ ግብሮችን ከዛሬ ጀምሮ እንደሚካሄዱ አስታውቆ ነበር። በመርሃ ግብሩ መሰረት በመጪው እሁድ ሐምሌ 21 2016 የህወሓት የታችኛው መዋቅር አባላት በጉባኤ ላይ የሚሳተፉ ተወካዮችን ምርጫም ያካሂዳሉ። እነዚህ ተወካዮች በመጪው ሳምንት ማክሰኞ በወረዳ ደረጃ ከተገናኙ በኋላ በጉባኤው የሚሳተፉ አባላትን እንደሚመርጡም ኮሚቴው ገልጿል። አዘጋጅ ኮሚቴው ህወሓትን የሚታደግ ሲል በጠራው በዚህ ጉባኤ ላይ የሚሳተፉ ተወካዮችን በንጽህናና በህዝብ ወገንተኝነት እንደሚመረጡም የፓርቲው አባላትን አሳስቧል። የህወሓት ማዕከላዊ ቁጥጥር ኮሚሽን በበኩሉ ዛሬ ሐሙስ ሐምሌ 18 2016 ባወጣው መግለጫ የጉባኤው አዘጋጅ ኮሚቴና የፓርቲው ማዕከላዊ ኮሚቴን ወቅሷል። ድርጅታዊ ጉባኤው እንዲዘጋጅ የተቋቋመው ኮሚቴው በተለያዩ ምክንያቶች ኢዲሞክራሲያዊና ግልጽነት የጎደለ ነው ሲል ኮሚሽኑ በመግለጫው ተችቷል። የቁጥጥር ኮሚሽኑ ጤናማ ያልሆነና ግልጽነት የጎደለው ሲል የገለጸው የጉባኤ ዝግጅት ሂደት እንዲስተካከል በመግለጫውም ጥሪ አቅርቧል። ይህ ሳይሆን ቀርቶ ጉባኤውን በማዘጋጀት ለሚመጣው ማንኛውም አደጋ ግን አመራሩ ኃላፊነቱን ይወስዳል ሲል ነው ኮሚሽኑ ያስጠነቀቀው። የህወሓት ቁጥጥር ኮሚሽን ኃላፊ ታጋይ ተክለብርሃን አርአያ የሚባሉ እንደሆኑ ምንጮችም ዘግቧል። የህወሓት ማዕከላዊ ኮሚቴ ቁጥጥር ኮሚሽን ይመጣል ያለውን አደጋ በመግለጫው በዝርዝር ባያስረዳም ጠቅላይ ሚኒስትር አብይ አህመድ ስለ ህወሓት ጉባኤ ከትላንት በስቲያ ከሰነዘሩት ማስጠንቀቂያ ጋር የተዛመደ ሆኗል። ጠቅላይ ሚኒስትሩ ማስጠንቀቂያውን ያሰሙት ባለፈው ማክሰኞ ከተቃዋሚ የፖለቲካ ፓርቲ አመራሮች ጋር በነበራቸው ውይይት ላይ ነበር። በዚህ ውይይት የተሳተፉ የትንሳኤ ሰባ እንደርታ ፓርቲ አመራር አቶ ከበደ አሰፋ ህወሓት ከልክ በላይ ወደ ዝርፊያ ገብቶ እንዲፈረጥም በወርቅ በማዕድንና በተለያዩ የብረታ ብረት ዘረፋ ተሰማርቶ ራሱን እያጎለበተ መልሶ በማን ሀለውኝነት ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል በሚዲያ መግለጫ እያወጣ ነው ሲሉም ወንጅሏል። ህወሓት እንደ ትናንትናው ወደ ፉከራና ወደ በሽታው እየገባ ባለበት ሁኔታ የጊዜ አስተዳደሩ መከለስ የለበትም ወይ ሲሉም ጠቅላይ ሚኒስትሩን ጠይቋል። ጠቅላይ ሚኒስትር አብይም ለዚህ ጥያቄ በሰጡት ምላሽ ህወሓት በምርጫ ቦርድ ተመዝግቦ ህጋዊ ፓርቲ እንዲሆን በፌዴራል መንግስት በኩል መከናወን የሚገባቸው ስራዎች 100% መፈጸማቸውን አስረድቷል። ፓርቲ ለፓርቲ፣ መንግስት ለመንግስት ውይይቶች ነበሩን፣ ጥያቄዎች ተነስተዋል፣ መልሰናል ሲሉም አክሏል። ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሂዶ በ2 ወይም 3 ሳምንት ውስጥ የሚጠበቅበትን ዶክመንት አሟልቶ በህጋዊ መንገድ ተመዝግቦ ጉባኤ ማካሄድ ነው ያሉት ጠቅላይ ሚኒስትሩ ቀጣዩ ሂደት ምን መሆን እንደሚገባውም ጠቁመዋል። ፓርቲው ይህንን ባያደርግ እኔ ብፈልግም ባልፈልግም ዋጋ የለውም፣ ምርጫ ቦርድ ካልተቀበለው ህጋዊ ፓርቲ ካላለውም በምርጫ ሊሳተፍ አይችልም፣ መንግስትም ሊሆን አይችልም ሲሉ ማብራራታቸው የሚታወቅ ነው። ጠቅላይ ሚኒስትሩ በንግግራቸው የጠቀሱት ህግ በአመፅና በህገ ወጥ መንገድ ሲንቀሳቀስ የነበሩ የፖለቲካ ፓርቲዎች በልዩነት እንዲመዘገቡ የሚያደርግ ነው። በ2011 ዓ.ም የጸደቀው የኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና ምርጫ ስነ ምግባር አዋጅ ያሻሻለው ይህ ህግ በፓርላማ የጸደቀው ባለፈው ግንቦት ወር መጨረሻ ነው። የፍትህ ሚኒስቴር ይህንኑ አዋጅ መሰረት በማድረግም ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል የኢትዮጵያ ብሔራዊ ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ ባለፈው ሰኔ ወር አጋማሽ በደብዳቤ ጥያቄ ማቅረቡ ይታወሳል። በዚህ መልኩ ማረጋገጫ ያገኙት የፖለቲካ ቡድኖች ማመልከቻውና አባሪ ሰነዶችን ለምርጫ ቦርድ ባቀረቡ በ15 ቀናት ውስጥ ምዝገባው እንደሚፈጸምላቸው በአዋጅ ማሻሻያው ተደንግጓል። ጠቅላይ ሚኒስትር አብይ አህመድ በትናንት በስቲያ ንግግራቸው የቀረው ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ህወሓትን ወደ ፖለቲካ ስርዓት መመለስ ከሁሉም በላይ የሚጠቅመው ለፓርቲ መሆኑን ገልጸው ነበር። ህጋዊ አካሄዱን መከተል ከህወሓት በማስከተል የትግራይ ህዝብን ከዚያም ቀጥሎ ደግሞ ሁላችንንም ይጠቅማል ማለታቸው አይዘነጋም። በመጨረሻም የኢትዮጵያ ንግድ ባንክ አጋጥሞኝ ነበር ባለው የሲስተም ችግር ገንዘብ ወስዷል የተባሉ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸው ተሰምቷል። የኢትዮጵያ ንግድ ባንክ ከሲስተም ማሻሻያ ስራ ጋር በተገናኘ መጋቢት 7 ቀን 2016 ዓ.ም ተፈጥሮብኝ ነበር ባለው ችግር ምክንያት ከ238 ሺህ በላይ በሆኑ ግብይቶች ከ800 ሚሊዮን ብር በላይ ተወስዶበት እንደነበር ይታወሳል። ባንኩ በወቅቱ ላላግባብ ገንዘብ የወሰዱ ሰዎች በፈቃደኝነት ገንዘቡን እንዲመልሱ፣ ያልመለሱትንም በህግ እንደሚጠይቅ በተደጋጋሚ ገልጾ ነበር። በሐረር ከተማ በወቅቱ ከኢትዮጵያ ንግድ ባንክ አላግባብ ገንዘብ ወስደዋል ከተባሉ ሰዎች ውስጥ ሁለቱ ወጣቶች ባንክ ባቀረበው ክስ ቁጥጥር ስር መዋላቸውን ብስራት ሬዲዮና ቴሌቪዥን ሰምቷል። ተጠርጣሪ ወጣቶቹ በሐረሪ ክልል ሐረር ከተማ የሸንኮር ወረዳ ፖሊስ አዛዥ ኮማንደር ሙክታር አብዲሾ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ወጣቶቹ እያንዳንዳቸው 25 እና 30 ሺህ ብር እንደወሰዱ ከባንኩ በተገኘው መረጃ መሰረት በቁጥጥር ስር ውለዋል ብሏል። ከሐረር ከተማ የኢትዮጵያ ንግድ ባንክ ቅርንጫፍ በመጣ ጥቆማም ሁለቱ ወጣቶች በሸንኮር ወረዳ በቁጥጥር ስር መዋላቸውን ገልጿል። ወጣቶቹ ባንኩ በሰጠው ቀነ ገደብ መሰረት ገንዘቡን ባለመመለሳቸውም በቁጥጥር ስር እንደዋሉ አስረድቷል። ባንኩ ወጣቶቹ በወንጀል ይጠየቁልኝ በሚል ባቀረበው ክስ መሰረት ሁለቱ ወጣቶች በቁጥጥር ስር ከዋሉ በኋላ የምርመራ መዝገብ ተጠናቆ በአቃቤ ሕግ ክስ ተመስርቶባቸዋል ብሏል። የኢትዮጵያ ንግድ ባንክ በወቅቱ አጋጥሞ የነበር ባለው የሲስተም ችግር ከ99.3% በላይ የሆነውን ገንዘብ ማስመለስ መቻሉን ያስታወቀ ሲሆን አሁን ግን በሚሊዮን የሚቆጠር ገንዘብ በሰው እጅ ላይ እንደሚገኝ ይፋ ማድረጉም ይታወሳል። ባንኩ አላግባብ ተወስዶብኛል ያለውን ገንዘብ በሕግ እንደሚያስመልስ በተደጋጋሚ መግለጹም አይዘነጋም። የተወደዳችሁ አድማጭ ተመልካቾቻችን የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።